ሰላም ሰላም፣ እንዴት ናችሁ? እንደምን ዋላችሁ? እንደምን አደራችሁ? እንዴት አመሻችሁ? ዳንኤል ነኝ። ዛሬ በዚህ ቪዲዮ መጥቻለሁ። እንዴት ነው ሰላማችሁ? በያላችሁበት ሰላማችሁና ጤንነታችሁ የተጠበቀ እግዚአብሔር እንዲጠብቀው የዘወትር ጸሎቴ ነው። ሁላችሁንም በሰላም መገናኘት ቀላል ነገር አይደለም። ዛሬ እንግዲህ መጥቻለሁ። እንዴት ነው እንግዲህ በህይወታችን ስንኖር እንግዲህ ዛሬ ማሳያችሁ ነገሮች ሁለት አይነት ጓደኞች አጠገባችን ቤተሰብም ቢሆን በህይወቴ ያጋጠመኝ በህይወቴ ባለሁበት ጊዜ ባለሁበት ሰዓት እስካሁን ድረስ የሚያጋጥሙ ነገሮች አሉ። ሁለት አይነት ጓደኞች እና የቅርብ ሰዎች ያጋጥሙናል። አስባችሁት እንደሆነ አንዳንዴ አንዳንድ ሰዎች ሲቀርቡን የሚገርም ነው። ሲደውሉም ደስ ይለናል። ቶሎ ነው የምናነሳው። እነሱ ሲኖሩ ደግሞ ደስ ይለናል። Safe ነን። በቃ እነሱ መኖራቸው ያስደስተናል። እዚህ ሀገር ይሉታል "Nice to see you, good to see you" ይላሉ። እዚህ ስላየው ደስ ብሎኛል ማለት ነው። ያው እንግዲህ ኢትዮጵያም የተለመደ ነገር ነው። እንደዚህ አይነት ሰዎች አሉ። በቃ ሲያገኟችሁ እንዴት ነው አማረብህ፣ ሴቶችንም ከሆነ አማረብሽ፣ ፀጉርሽ እንዴት ያምራል፣ እንዴት ነው በጣም ደስተኛ ትመስያለሽ የሚሉ፣ ወንዶችንም ደግሞ እንዴት ነው ደህና ነህ፣ እንዴት ነው ጠፋ፣ እንዴት ተመቸ መሰለኝ ምናምን ብለው ሳቅ ሳቅ ቀለል የሚያደርጉ አየሩን አካባቢውን የሚቀይሩ አሉ። በህይወታችን እነዚህ ሰዎች ጋር ባርም ቢሆን ቡና ቤትም ቢሆን ስንጠጣ ደስ ብሎ እያስካካን ምንም ነገር ቀናችንን ብሩህ የሚያደርጉ ሰዎች አሉ። ደግሞ በሌላው አንጻር ሲደውሉም ሆነ አካባቢያችን ሲሆኑ ሸምቀቅ የሚያደርገን ነገር ማናቀው እነሱ ሲመጡ የሆነ የሚያሸማቅቅ ነገር ሽብር ፈጣሪዎች ናቸው። እንደዚህ አይነት ሰዎች ሽብር ይፈጥራሉ። በቃ ገና ሲያገኟችሁ ምን ነው፣ ምንድን ነው፣ ምን ሆነሃል፣ ከስራ አባረሩ እንዴ ይላሉ። ወይ እንደዚህ ነው የሚጀምሩት። አይ ስትጠፋ እኮ ጊዜ እኔ ምን ሆነ ብዬ አስቤ ነበር ምናምን። ሽብር ፈጣሪዎች ናቸው። በቃ እነሱ ጋር ካለ አውሎ ንፋስ አለ። በቃ እንደዚህ አይነት ሰዎች አሉ አጠገባችሁ፣ አካባቢያችሁ ሁሌ ዝቅ ዝቅ የሚያደርጓችሁ፣ የሰራችሁትን ስራ እንኳን እየነገራችኋቸው ወይ በአጋጣሚ ቢሆን ነው እንጂ አንተማ እንደዚህ አይሆንልህም እኮ እያሉ ሳቅ ሳቅ እያሉ እንደዚህ እንዴት ይሆንልሃል? እንዴት ተሳካልህ? ሳክቶልህም አያውቅም። የእናንተን ውድቀት ሁልጊዜ የሚያስታውሷችሁ እና ሰውነታችሁም ይነግራችኋል እኮ አካባቢ እንዴት እንደሆነ እንዴት እንደሆኑ ታውቃላችሁ። አዎ ሁለት አይነት እንትን አለ እንግዲህ ከነዛ bright ከሆኑ ሰዎች ከሚያስደስቷችሁ ሰዎች ጋር ስትሉ መቼም ከነሱ ስትለዩ ሁሉ ቅር ይላችኋል፣ ቅር ይላችኋል። ለምን? ቀናችሁን bright ነው የሚያደርጉት። በቃ እነሱ ነገ በቃ እየፈላለጉ ብቻ እናንተን ቀና ቀና የሚያደርጉበት ነገር ነው። Positive ናቸው። በቃ ያ ደግሞ negative energy ይባላል። እነዛ negative ኦቹ እንዲህ እናስበው። በምን ምሳሌ ልስጣችሁ መሰላችሁ? ቤንዚላችሁን በቤንዚል Energy ያችሁን፣ ያላችሁን energy እንደ ቤንዚን ወይም እንደ ጋዝ ሙሉ ቀዳችሁ energy ያችሁን ቀስ በቃ ደስ ብሏችሁ ትወጣላችሁ። እነዚህን ሰዎች በሚያጋጥሟችሁ ጊዜ ግን drain ነው የሚያደርጉት። Energy ያችሁ ምጥጥ ነው የሚያደርጓችሁ። ያን ድርቅ ነው የሚያደርጓችሁ። Energy ያችሁ ከውስጣችሁ ያወጡታል። በቃ ስለነዚህ አይነት ሁለት አይነት ነገሮች መጠንቀቅ ይኖርብናል። Positive ኦቹን መሰብሰብ፣ የሚያቀናቀና የሚያደርጉንን፣ በአካባቢያችን ጥሩ ጥሩ ነገር እንድናሆን፣ ጥሩ ስሜት እንዲሰማን፣ በስራችን እንድንጠጋ፣ ደስ ብሎን እንድንውል የሚያደርጉንን ሰዎች እውነታችን ያውቃል መሰብሰብ አለብን፣ keep ማድረግ አለብን። እነዛን ግን መራቅ ይኖርብናል። ስንርቃቸው በህይወታችን ለውጥ ይመጣል። አንደኛ negative energy ብቻ ማምጣቱ ብቻ አይደለም፣ ግን ወደ ጠቃሚው ነገር focus እንዳናደርግም ደግሞ ምን ያደርገናል? እንትን ያደርገናል። በማይረባ ነገር አእምሯችንን ይዞት የሚጠቅመንን ነገር እንኳን እንዳናደርግ እንትን ያደርገናል፣ ከ focus ኣችን ይቀይረናል ማለት ነው። ስለዚህ ያም ራሱ እንደዚህ አይነት ሰዎችን መራቅ ከእንደዚህ አይነት ጥራት ለ mind ኣችንም ሰላም እንዲሰማንም ስለሚያደርግ ግድ ይላል ማለት ነው። ደስታ የሚሰጡንን፣ ቀና ቀና የሚያደርጉንን፣ ያው ሲያዩን ደስ የሚላቸው ሰዎች፣ እነሱ አካባቢ ሲሆን ደስ የሚለን፣ ቡና ሻይ እየጠጣን እንኳን በቃ ደስ ብሎን የምንስቅ የምንጫወት ስንሆን እንይዛለን። በችግራችንም እነዚህ ሰዎች ችግርም ሲደርስብን ቋሚ ቋሚ ናቸው። ቶሎ ነው የሚመጡት። ቶሎ ይመጣሉ። አዎ፣ ቶሎ ይደርሱልናል። ቶሎ ይደርሱልናል። ቶሎ ነው የሚደርሱልን እና የሚገርም ነው። በጣም እነሱ ባሉ ጊዜ በጣም ጥሩ ስሜት ይሰማናል። ጥሩ ስሜት ይሰማናል፣ እኛም እንደሰታለን ማለት ነው። So እነዚህን ነገሮች፣ አዎ፣ እነዚህን ሰዎች የሚያነቃቁንን፣ positive energy የሚረጩ፣ በቃ ደስ እንዲለን፣ እንደገና ሌላ ነገር እንድናደርግ፣ እንድንሰራ፣ በራሳችን እንድንተማመን የሚያደርጉን ሰዎች keep ማድረግ ይኖርብናል። በሌላው ደግሞ እንትናችንን energy ያችንን ደህና በቃ ደስ ብሎን እኮ ነው፣ በቃ ደስ ብሎን እፎይ ብለን እንደው በቃ ደስ ብሎን ተነቃቅተን ቡናም ጠጥተን ከቤትም ደስ ብሎን ሙዚቃ ማዳምጠን ምንም ብለን ብቻ ለጥ ብለን እየተሯሯጥን ስንወጣልህ ያጋጥሙናል። ወደ ልትሄድ ነው? ሰላም ነው ስትል ይላሉ። ሰላም ነኝም አይሉ እኮ መጀመሪያ። ምንድን ነው ያልከው ይላሉ። ብቻ እንዴት ነው? ምን እንዴት የት እየሄድክ ነው? ስራ አይ ያን ስራ ብለህ ነው እንዴ? እሱ ስራ እኮ አይደለ ወይ አይከፍሉ ምን አይሉ። በቃ በዚህ ነው የሚጀምሯችሁ። በቃ በዚህ ጀምሯችኋል። ቀጥለው ምንድን ነው ያንን ነገር በቃ የሆነ ነገር ብቻ ፈልገው ትንሽ ከደስታችን ዝቅ የሚያደርገን ነገር፣ ያው energy ያችንን drain ማድረግ አይደል፣ energy ያችንን ማስጨረስ አይደለ የእነሱ ሀሳብ፣ አውቆም ይሁን አለማወቅ ሊሆን ይችላል። በቃ ያ ነገር አልሳካልህ፣ እንደው እኮ በጣም ያሳዝናል ይላሉ። በቃ እንደዚህ አይነት negative የሆነ ነገር ያሉትን ነገር ማራቅ ይኖርብናል። በዚህ ላይ ደግሞ ምንም አውሩ፣ ምንም ነገር አውሩ፣ የእነሱ ነገር ብቻ ወደ እነሱ እንዲገባ ነው የሚያደርጉት። እናንተ አሁን ለምሳሌ እሱ እንዲገባ ነው የሚያደርጉት። እናንተ አሁን እንትን አገኘው እኮ ወይ መኪና ወይም ቤት ወይ የሆነ ነገርም ሊሆን ይችላል። አይ እሱ እኮ አይደለም፣ ቆይ ይኸውልህ እኔ ያገኘሁት ነገር ይኸውልህ እንደዚህ አድርጌ እንደዚህ አድርጌ ይሄንን አገኘውና ይገርምሃል እኮ የኔ የተለየ ነው ብለው በቃ conversation ኑን ንግግሩን ወደ እነሱ አዙረውት የእናንተን በቃ ምንም እንዳይሰማ ድምጥማጡን ለማጥፋት ነው። ስለዚህ ከነዚህ ሰዎች መራቅ ለጤንነታችን አንድ፣ ለ mind ኣችን ጤንነት ሁለት፣ ከዛ በኋላ ደግሞ እንትን ይኖረናል፣ ጊዜ ይኖረናል ስለ ማንነታችን ለማወቅ mind ኣችን ጥርት ብሎ ያስባል። Meditation ም ካደረግን ጸጥ ብለን ስለ ራሳችን እንድናስብ፣ ሰላማዊ ሰው ሆነን እንድናስብ ይረዳናል። ስለዚህ እንደዚህ አይነቶችን ነገሮች ማሰብ ይገባናል። አዎ ማሰብ ይገባናል። ስለዚህ ሁሌ እኛ negative ውስጥ ገብተን እንትን ማድረግ አንችልም። ቀና ቀናውን ማሰብ ይገባናል። Positive energy ሊኖረን ይገባል። አንዳንድ ችግሮች አሉ፣ ይኖራሉ፣ አይኖሩም አይደለም። በህይወት ሁሉም ሰው ችግር ውስጥ አለ። ግን ሁልጊዜ negative ነገር ማሰብ፣ negative energy ማሰብ እጅግ በጤናችንም በ mind ኣችንም ጥሩ ነገርም እንዳናስብ በአካባቢያችንም miserable እንሆናለን። ያው እንደሰበሰብነው አይደለም የሚሆነው፣ mind ኣችን ደስታ እንዳይኖረን ያደርገናል። ጨለምተኛ እንሆናለን ማለት ነው። So እንግዲህ እንደነገርኳችሁ ከነዚህ ሰዎች ጋር፣ ከ negative energy ካላቸው ሰዎች ጋር focus ማድረግ በጣም ከባድ ነው የሚሆነው። ከነዚህ ሰዎች ጋር ማውራት ያው እንደ ነገሮችን አድካሚ ያደርጋል። ለምን አያስጨርሷችሁም? ስለ እናንተ በምታወሩ ጊዜ ምንም የሚሰሙት ነገር ያንን የነሱን ነገር ለመስማት ለመናገር ስለሚሽቀዳደሙ ያዳክሟቸዋል። ሁልጊዜ ደግሞ negative ስለሚያወሩ፣ ጥሩ ነገር ስለማያወሩ ያላችሁንም energy ይመጡታል፣ drain ያደርጉታል። ስለዚህ ከነሱ ጋር መራቅ ብዙ ጥቅም አለው። አንደኛ በየቀኑ ያላችሁ ህይወት peace of mind ይሆናል። በቃ peace ይሆናል። ለምን ያላችሁ ሰዎች የሚያረጋጓችሁ፣ ቀና positive እንትናችሁን የሚነግሯችሁ፣ ከፍ ከፍ ቀና ቀና የሚያረጓችሁ ሰዎች ስለሆኑ ያ ሁሉ ተጨማሪ ሆኖ ስትነሱም ከእንቅልፋችሁ ስትነሱ ብዙ negative ነገር በጭንቅላችሁ ስለሌለ motivate ትሆናላችሁ። ለስራችሁ፣ ለምትሄዱበት ቦታ፣ ለሁሉ ነገር motivated ያደርጋችኋል፣ ቀና ያደርጋችኋል ማለት ነው። ስለዚህ ይህን ነገር በጣም በጣም አስፈላጊ ነው ለ life ኣችን። አሁን ለ mind ኣችን ጤንነት የግዴታ እንደዚህ አይነት ሰዎች ካሉ ግዴታ ትልቅ በህይወታችሁ ትልቅ ውሳኔ እንደሆነ ልነግራችሁ እወዳለሁ። መራቅ ይኖርባችኋል። Unfortunately አዎ ከባድ ነው። አንዳንዴ ብዙ የቆየም ጓደኛ ሊሆን ይችላል። ቤተሰብ የምንለውም ሰው በጣም የቅርብ ሰውም ሊሆን ይችላል። ግን negative energy ካለ በጣም ከባድ ነው። መራቅ ይኖርብናል። እንጥላው አይደለም እኮ፣ እንጥላው ሳይሆን distance እንዲኖረን ያስፈልገናል። ሰውነታችንም ደግሞ እኮ ይነግረናል። Mind ኣችን ውስጣችን ይነግረናል። እነዛ ሰዎች ህይወት በቃ positive ያላቸው ሰዎች እኮ መሆን ሁሌ ካጠገባቸው ባንለይ ደስ ይለናል። አውርተን አንጠግብም። ስልክ ረጅም ሰዓት እንይዛቸዋለን። ስለዚህ በዛ ራሱ እናውቀዋለን። ምንም ይሄ ትምህርትም አያስፈልገውም። ይህን ስነግራችሁ ትለያላችሁ። Mind ኣችሁ ላይ በዚህ በግራ በቀኝ እያደረጋችሁ ትመድባላችሁ። ስለዚህ ወስኑበት። ትንሽ መራቅ ያስፈልጋል። ለራሳችሁም break ማድረግ ያስፈልጋል። ለራሳችሁም እኮ ያስፈልጋል። ዝም ብሎ እኮ ስታነሱ ስልኩ ሲጮህ ማንሳት የሚኖርባችሁና የማይኖርባችሁን ነገር እናንተ ታውቃላችሁ።
አንዳንዴ ጸጥታ ያስፈልጋችኋል። ለ mind ኣችሁ፣ ለአእምሯችሁ ሰላም መስጠት ግዴታ ነው እና motivate አድርጉ። ይህ ጠዋት ጠዋት ተነስ በቃ ነጋልኝ እንግዲህ ውይ አቤት አቤት ነጋ በቃ ነጋ እንግዲህ ምንድን ነው ከሚል ሰው ጋር መራቅ ያስፈልጋል። ከሲነጋ ነው እንጂ ደስ ሊለን የሚገባ፣ ተመስገን ማለት ያለብን። እግዚአብሔር ይመስገን ስለነጋ ሌላ እድል ተሰጠን። እግዚአብሔር ሌላ chance ሰጠን። ችግርም ቢኖርብን እኮ ስንነሳ you never know በዛች ቀን ምን እንደሚፈጠር። እኛ ብቻ በ positive ተነስተን ቀናችንን thanks to God ብለን እግዚአብሔር እናመሰግናለን። እችን ቀን እግዚአብሔር ፈጠረ አይደል የሚለው መጽሐፍ ቅዱስ ቃል? እግዚአብሔር ፈጠረ፣ እግዚአብሔር ደግሞ አይሳሳትም። ያችን ቀን ሊቀይራት ይችላል። ያችን ቀን ካለብን ችግር ልንወጣበት፣ ካለብን ችግር ልንርቅ፣ በሚገርም ሁኔታ ሌላ ሰው ልንሆን ስለምንችል ቀናችሁን አክብሩ፣ ደስ ይበላችሁ። ይህን ለማለት ነው። ይህን motivation ላደርግላችሁ ነው። እግዚአብሔር ባላችሁበት ቦታ ተባረኩ። ቀናችሁንም እየተባረከ ይሁን እያልኩ ዳንኤል ነኝ ከቨርጂኒያ። Peace out። ዳንኤል bye።